ChatGPT ግን እኛ ለምንጠይቃቸው ለእያንዳንዳቸው 10 ጥያቄዎች መልስ ለመስጠት ሲል 500 ሚሊ ሊትር ውሃ እንደሚጠጣ ታውቃላችሁ?
If you have 10 to 50 queries, you're going to be consuming roughly 500 milliliters water.
በአሜሪካ በየ30 ደቂቃው አንድ ሰው እንደሚገደል ታውቃላችሁ? እሺ፣ ChatGPT እንግዲህ ለእያንዳንዱ እኛ ለምንጠይቃቸው ጥያቄዎች መልስ ለመስጠት ሲል ውሃን ይጠቀማል። ውሃን የሚጠቀመው ግን direct related ሆኖ ሳይሆን እኛ ለምንጠይቀው ጥያቄዎች መልስ ለመስጠት ሲል server ሊሞቅ ይችላል፣ ግለት ሊፈጠር ይችላል። ከዛ ውጪ server ኦች ከሚሰሩበት አካባቢ ሁኔታ አንጻር ውሃን በጣም አስፈላጊ ነገር ነው ለ server ማለት ነው፣ ለ data center ኦች ማለት ነው። So data center ኦች የሚሰሩት በተለምዶ መሀል ከተማ ውስጥ አይደለም፣ ከከተማ ወጣ ብሎ ነው የሚሰሩት። ስለዚህ data center ኡ ውሃ ያስፈልገዋል። ውሃ የሚያስፈልግበት በዋናነት server ለማቀዝቀዝ፣ ግለት ስለሚፈጠር፣ በጣም ብዙ process ስለሚያደርጉት መረጃ ስለሚኖር በዚህ በ process በማድረጉ ሂደት ውስጥ server ኦች በጣም ሊሞቁ ይችላሉ። እነኚህ የሚሞቁት server ኦች የሚቀዘቅዙት በሁለት አይነት መንገድ ሊሆን ይችላል። በንፋስ ሊሆን ይችላል ወይ ደግሞ በውሃ ሊሆን ይችላል። ውሃን እኛ ለምንጠይቀው ለእያንዳንዱ ጥያቄ መልስ ለመስጠት ሲል ለምሳሌ 10 ጥያቄዎችን ቢጠየቅ፣ በተመሳሳይ ሰዓት 10 ጥያቄ ቢጠየቅ ለ10ሩ ጥያቄ መልስ ለመስጠት ሲል ወደ 500 ሚሊ ሊትር ውሃ ይጠቀማል። 500 ሚሊ ሊትር ውሃ ማለት ደግሞ ግማሽ ሊትር ውሃ እንደማለት ነው። So በቀን ውስጥ ወደ 1 ቢሊዮን የሚጠጋ ጥያቄዎች ይደርሱታል ChatGPT በአንድ ቀን ውስጥ። ያንን 1 ቢሊዮን የሚጠጋ ጥያቄ መልስ ለመስጠት ሲል server ይግላል። ከ server መጋል እና መቀዝቀዝ ውጪ ደግሞ server ኡ እንዲሰራ መብራት ያስፈልገዋል። ያንን ኃይል ለማመንጨት ደግሞ ውሃ ያስፈልጋል በተጨማሪ ማለት ነው። Server ኡን ከማቀዝቀዝ በተጨማሪ ውሃ ያስፈልገዋል። So በቀን በአንድ ቀን 1 ቢሊዮን ጥያቄዎችን መልስ ለመስጠት ወደ 320 ሺህ ሊትር ውሃ ይጠቀማል በአንድ ቀን ማለት ነው። So ChatGPT ብቻውን 320 ሺህ ሊትር በአንድ ቀን የሚጠቀም ከሆነ አስቡት። ሌላም AI ሊኖር ይችላል፣ DeepSeek ይኖራል፣ Gemini ይኖራል፣ ሌሎች ብዙ AI ዎች ይኖራሉ። So እያንዳንዳቸው እንኳን 1 ቢሊዮን እንኳን ባይሆን እንደው በትንሹ 500 ሚሊዮን እንኳን ጥያቄ በቀን ቢደርሳቸው ምን ያክል የውሃ ፍጆታ እንደሚኖራቸው መገመት አይከብድም ማለት ነው። So ChatGPT ጥቅም ብቻ አይደለም ያለው ማለት ነው። So ChatGPT ውሃ በመጠቀሙ ምክንያት፣ ውሃ ማለት ደግሞ scarce የሆነ resource ነው፣ አላቂ ሀብት ስለሆነ ውሃንም አላቂ ሀብትንም እየተጠቀመ ነው ማለት ነው። በአንድ በኩል እየጠቀመን ነው፣ በአንድ በኩል ደግሞ ለወደፊቱ ጉዳት እያመጣ ነው የሚሄደው ማለት ነው። ለእያንዳንዱ ጥያቄ፣ እኛ ለምንጠይቀው ጥያቄ መልስ ለመስጠት ሲያስብ ለእያንዳንዱ 10 ጥያቄዎች መልስ ለመስጠት 500 ሚሊ ሊትር ይጠቀማል። ከዛ ውስጥ ከ AI ዜና ሳንወጣ በዓለማችን ChatGPT ን በጣም ከሚጠቀሙ ሀገሮች፣ imagine፣ በዓለም ነው ያልኩት፣ በአፍሪካ አይደለም ያልኩት። በዓለም ChatGPT ን በጣም ከሚጠቀሙ ሀገሮች መካከል ኬንያ የመጀመሪያ ሆናለች። በቅርብ ጊዜ በሐምሌ በወጣ መረጃ መሰረት፣ ጥናት መሰረት ኬንያ የዓለማችን የመጀመሪያዋ አገር ሆናለች ChatGPT ን በጣም በመጠቀም ማለት ነው። ከኬንያ በመቀጠል ዩናይትድ አረብ ኤሚሬት አለች። እዚሁ መረጃ ላይ እንኳን ለመመልከት ብንሞክር አሜሪካ እንኳን ዋናዋ መስራቿ እንኳን ባለቤት እንኳን ብናይ፣ አሜሪካ እንኳን ተጠቃሚው ብዛት ካላት የህዝቧ መጠን ኢንተርኔትን ከሚጠቀሙ ሰዎች መካከል 19.1% ብቻ ነው ChatGPT የሚጠቀሙት ማለት ነው። ከዛ በመጨረሻነት አነስተኛ ChatGPT ን ከሚጠቀሙ ሀገሮች መካከል ጃፓን ነች። 5.7% ናቸው። ኢንተርኔት ከሚጠቀሙ ሰዎች መካከል 5.7% ብቻ ናቸው የሚጠቀሙት ማለት ነው። ይህም የሆነበት ምክንያት በኬንያ ኢንተርኔት በጣም ርካሽ በመሆኑ የተነሳ በጣም ብዙ ኢንተርኔት ተጠቃሚዎች አሉ። ከነኛ ተጠቃሚዎች መካከል 42.1% የሚያክለው ኢንተርኔት ተጠቃሚ ውስጥ ChatGPT ን ይጠቀማል ማለት ነው። ይህ ማለት ከዓለም የመጀመሪያዋ ChatGPT ን በጣም የምትጠቀም ሀገር ያደርጋታል ማለት ነው ኬንያ። በቅርብ ጊዜ የወጣው የ FBI ሪፖርት እንደሚያሳየው ከሆነ በአሜሪካ በየ30 ደቂቃው አንድ ሰው እንደሚገደልና በየ25 ሰከንዱ ደግሞ ከባድ ወንጀል ይፈጸማል ተብሏል። ይህ የግድያና የወንጀል ሪፖርት የወጣው እንግዲህ በ FBI ሲሆን አስቡት እንግዲህ በአሜሪካን ሀገር ሕግ ይከበራል ተብሎ የሚታሰብበት ሀገር ውስጥ በየ30 ደቂቃው አንድ ሰው ሲሞት በየ25 ሰከንድ ውስጥ ወንጀል ይፈጸማል፣ ከባድ ወንጀል ይፈጸማል። በየ4 ደቂቃው ደግሞ የአስገድዶ መድፈር ወንጀል ደግሞ ይፈጸማል ማለት ደግሞ የአስገድዶ መድፈር ይፈጸማል። የአስገድዶ መስፈር የአስገድዶ